በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ምሕረትና ቸርነት ይቅርታና ርኅራኄ የባሕርይ ገንዘቡ የሆነ እግዚአብሔር አምላካችን የቸርነትና የይቅርታ ባለቤት በቸርነቱ የጠበቀን በፍቅሩ የሳበን በረድኤቱ ያቀረበን ከያለንበት ስፍራ አምጥቶ በዚህ ቅዱስ ስፍራ ሰብስቦ ስሙን እንድንቀድስ ክብሩን እንድንወርስ የፈቀደልን አምላካችን በቅድሚያ ለርሱ ክብርና ምስጋና ይድረሰው። ለቃል መውረድ ለስጋ ማድረግ ምክንያት ለሆነችን ለእመቤታችን ለቅድስት ድንግል ማርያም ከተወዳጁ ልጇ ጋር የጸጋ ክብርና ምስጋና ይድረሳት። በልዑል እግዚአብሔር ስም ፍጹም ሰላም እንደምን አደራችሁ? አይሰማም ማይኩ። እንደምን አደራችሁ? እንደምን ሰነበታችሁ? እግዚአብሔር ይመስገን። እንደ ኃጢአታችን ብዛት እንደ ውስጣችን ክፋት ተመራምሮ ያላጠፋን የቸርነትና የይቅርታ ባለቤት በድጋሜ ስሙ በፈጠረው ፍጥረታት አንደበት ሁሉ የተመሰገነ ይሁን። እንግዲህ እግዚአብሔር እንደወደደና እንደፈቀደ የእግዚአብሔርን ቃል እንነጋገራለን። የእግዚአብሔርን ቃል የምንነጋገርባት የትምህርታችን መነሻ የምትሆነው በትንቢተ ኤርምያስ ምዕራፍ 6 ከቁጥር 16 እስከ 18 ባለችው ኃይለ ቃል እንነጋገራለን። ቃሉን እንዲህ ይላል። እግዚአብሔር እንዲህ ይላል፣ በመንገድ ላይ ቁሙ ተመልከቱም፣ የቀደመችውንም መንገድ ጠይቁ፣ መልካሚቱ መንገድ ወዴት እንደሆነች እወቁ። ይሄ ነው የትምህርታችን መነሻ የሚሆነው። የቀደመችውን መንገድ ጠይቁ የምትለዋን ነው የምናብራራት ማለት ነው። እግዚአብሔር ከሁላችን ጋር ይሁን። ይህንን ቃል ነቢዩ ኤርምያስ ጽፏል፣ ተናግሯል። እንግዲህ ከመንገድ ላይ እግዚአብሔር ነው እንግዲህ ከመንገድ ላይ ቆማችሁ መጀመሪያ ከመሄዳችሁ በፊት ምን በሉ ነው ያለ? ተመልከቱ። ይሄ መንገድ የኔ ነው፣ ይሄ መንገድ የሰው ነው ወይስ የከብቶች ነው ወይስ የአራዊት ነው? የማን መንገድ ነው ብላችሁ ከመሄዳችሁ በፊት ምን በሉ አለ? ተመልከቱ አለ። ከተመለከታችሁ በኋላ እውነተኛይቱ መንገድ ወዴት እንደሆነች እወቁ። ይህንን ነው የጻፈ። እንግዲህ እውነተኛውን መንገድ እንድናውቅ እግዚአብሔር አምላካችን ይፍቀድልን። የአባቶቻችሁን መንገድ ጠይቁ፣ የቀደመችውን የአባቶቻችሁን መንገድ እወቁ። ይሄ ነው ወገኖቻችን። ዛሬ ይህንን በዓል ስናከብር የማንን በዓል እያከበርን ነው? የማንን መንገድ እየተመለከትን ነው የሚለውን ለማስታወስ ያክል ነው። እኒህ አባቶቻችን የተወለዱበት ያረፉበት፣ በተወለዱበት ታላቅ ስራ ከሰሩ የተወለዱበት ይከበራል። ባረፉበት ደግሞ ታላቅ ስራ ከሰሩ ደግሞ ያረፉበት ይከበራል። እና የቀደመችውን መንገድ የአባቶቻችሁን ጠይቁ፣ ያችንም እውነተኛይቱን መንገድ እወቁ ተብሏልና እንግዲህ ትውልድ ምን ጊዜም ቢሆን አንዱ እያለፈ አንዱ እየተተካ አንዱ እያስተማረ አንዱ እየተማረ ነቅ ዘእምነቅ ከእውነተኛ ምንጭ የሚገኝ እውነተኛ ምንጭ፣ ሕይወት ዘእምሕይወት ከእውነተኛው ሕይወት የሚገኝ እውነተኛ ሕይወት፣ ብርሃን ዘእም ብርሃን ከእውነተኛ ብርሃን የሚገኝ እውነተኛ ብርሃን። ውሃ ቢቀዳ ያልቃል። የአባቶቻችን ትምህርት ቢቀዳ አያልቅም። አንድ መምህር 1000 ተማሪ ቢያስተምር ትምህርቱ አያልቅም። አንድ የምንጭ ውሃ ግን 1000 ሴት ቢቀዳው ይጎላል፣ ያልቃል። የአባቶቻችን የቤተ ክርስቲያኒቱ ሀብት ግን ከሕይወት ወደ ሕይወት ሳይጎል ከመምህሩ ሳይቀነስ ካለው ዝም ብሎ እየተቀነሰ እየሞላ የማይጎድል ሕይወት ዘእምሕይወት የሚባለው ይሄ ነው። እና አባቶቻችን ሲመጡ በእውነተኛው መንገድ መጥተዋል። ይህም ሰማዕት ሲመጣ በእውነተኛው መንገድ ላይ ቆሞ እውነተኛውን መንገድ ተመልክቶ የአባቶቹን መንገድ ጠይቆ በእውነተኛዋ መንገድ ስለሄደ ነው እንጂ ዝም ብሎ በእውነተኛው መንገድ ያልሄደ ክብር ሊሰጠው አይችልም። ይሄ ሰማዕት በሮማ ክፍለ ከተማ የተወለደ ሰማዕት ነው።
በ255 ዓመተ ምህረት አካባቢ የተገኘ ሰማዕት ነው እና የዚህ ቅድመ አያቶቹ በጣም በአርበኝነት በጀግንነት የታወቁ ነበሩ። እና አባቱ የአባቱ አባት እሚተው ማለት ነው፣ ወይም አያቱ ይባላል። ከአራዊቶች ጋር እየተፋጠጠ እየተቸገረ እያለ የመርቆሪዎስን የአሮስን አባት አውሬ ነው ሰብሮ የገደለው። ከኔ ጋር ናችሁ? አውሬ ሰብሮ ሲገለው በዚያን ጊዜ የመርቆሪዎስ አባት አሮስ ይባላል። የመጀመሪያ ስሙ ነው። እና በዚያን ጊዜ ይህንን ሰማዕት እነዚህ ከስዕሉ ላይ ያሉ በዚህ በስተኋላ በኩል ያለው እዚህ አልተሳሉ አሉ ሁለት ስዕሎች። እነዚህ ስዕሎች የመርቆሪዎስን አባት ሰብረው ሊገድሉት ሲሉ ጫካ ላይ የዚያን ጊዜ መልአኩ ቅዱስ ሚካኤል ይወርዳል። ሰናይ ብእሲ ዘይወፅእ እምሐቁየሁ ሰናይ ወልድ፣ ከዚህ ከአብራኩ የሚከፈል ብሩህ የሆነ እንደ ፀሐይ የሚያበራ የእግዚአብሔር አገልጋይ የሚሆን ስላለ እንዳሰብረው አለና መልአኩ ቅዱስ ሚካኤል ወርዶ እነዚህን ሁለቱን ገሰጻቸው ይላል። በዚያን ጊዜ ሳይሰብሩት ሳይቃወሙት ተዉት። ከዚያን በኋላ ይሄ ሰው ታቦት የምትባል ሴት አግብቶ መርቆሪዎስን ባጭሩ ወለደ። አጠር አድርጌ ነው የምነግራችሁ። ይሄ መርቆሪዎስ ተወልዶ እያለ እያደገ እያደገ እየሄደ እያለ ከዚያም በቃ በዚህ መካከል ላይ ምን ጊዜም ቢሆን ጦርነት አለ ወገኖቻችን። ጦርነት የሌለበት ዓለም የለም። በዚህ ዓለም ሰው ከሆነ ሁሉ ክፋት የሌለው ሰው በዚህ ዓለም ይኖራል ተብሎ አይታሰብም። ሰው ከሆነ ደግሞ ደግ ይጠፋል ማለት ደግሞ አይቻልም። በዚህ በተቃራኒ ዓለም ነው የምንኖረው እና በዚያን ጊዜ ይህ እንዳደገ መርቆሪዎስ እንደተወለደ የመርቆሪዎስ አባት ወደ ዘመቻ በግዴታ ሄደ። ሲሄድ እነዚህን ሁለቱን ገጸ ከለባት የሚባሉትን ህርፎሮስ አርጋኒ ይባላሉ ስማቸው። አስከትሎ ይዟቸው ሄደ እና ሰው በመሆናቸው ይዋጋሉ። አንበሳ በመሆናቸው እንደ አንበሳ ኃይል አላቸው፣ ይረግጣሉ፣ ይጠቀጥቃሉ፣ ያደቃሉ። ውሻ በመሆናቸው ይናከሳሉ። ሰው በመሆናቸው ደግሞ በቀስት ወግተው ይገድላሉ። ስንት ኃይል ነው ያላቸው? አያችሁት? በጣም ኃይለኞች ናቸው እነዚህ። ከኋላ ያሉትን ነው የምነግራቸው። አሁን ህርፎሮስና አርጋኒ የሚባሉትን ነው እየነገርኳቸው ያለ። እና እንዲህ እያሉ ሲኖሩ በዚያን ጊዜ እየተዋጋ እያለ ሰራዊቱ ሳያቸው እነዚህ ብቻ ናቸው የሚዋጉ። እንዲህ እያሉ እያሉ አራዊቱን ምናምን እየተባለ በዚያን ጊዜ የመርቆሪዎስ አባት ተማረከ። ባጭሩ ተማርኮ ይሄድና እናቲቱ ለብቻ ተማረከች፣ መርቆሪዎስን ይዛ፣ አባትየው ለብቻ ተማረከ። እንግዲህ ለብዙ ጊዜ ነው የቆዩት። ሲቆዩ መልከኛ ስለነበረች ይችን ሴት ሁሉ ሰው እንዳግባሽ ይላታል። ደግሞ አንድ ደግሞ ነገረኛ መጣና ደግሞ ባልሽ በጦርነት ተወግቶ ሙቷል አላት። ከኔ ጋር ናችሁ? ግን ሰውየው አልሞተም። የሚገርመው ነገር አልሞተም። እስር ቤት ውስጥ ነበር የነበረውና ከዚያም በኋላ አሁንም መልአኩ ቅዱስ ሚካኤል መጥቶ ያንተ የእናንተን ጌታ ቀድሞ ሳሰብሩት የቀራችሁትን አሁን እስር ቤት አስገብተው ለአውሬ ሊጥሉት ነውና እናንተ ሂዳችሁ አድኑት አላቸው መልአኩ። አሁንም መጥቶ ዛዳ ከእስር ቤቱ ሄዱና ጥበቃዎች ሲያዋቸው በጎን ፊታቸው ምንድነው? የምን ምስል ነው ያለው? የውሻ። ከትከሻቸው በላይ የምን ምስል ነው ያለው? የሰው። ወገባቸው የምን ኃይል ነው ያለው? የአንበሳ። እግራቸው የምን ምስል ነው? የሰው። የተቀላቀሉ ናቸው። ሲሄዱ ጥበቃው አስገባቸው። እስር ቤቱን ሰብረው የመርቆሪዎስን አባት አውጥተው ይዘውት ሄዱ ከእስር ቤት። ከዚያ ወሰዱትና የመርቆሪዎስ እንግዲህ ባለቤቱ መርቆሪዎስን ይዛ ከሕዝብ ጋር ተሰልፋ እያለች ይህ ሰውዬ እሷ ካለችበት ሰፈር አምጥቶ መልአኩ ጣለው። በፈረስ ላይ ተጭኗል። ከዚያ እስኪ ከዚያ ሰውዬ ፈረስ ሂደህ ተሰቀል አለችው። አባት ጀግና ነበረ፣ ጀግና እንድትሆን እኔ እፈልጋለሁኝ። አባት በጦርነት ሙቷልና አንተ ደግሞ የዚያ ሰው ልጅ ነው ተብለህ ስሙን እንድታስጠራውና እሱ ሰውዬ ያለማምድህ አለችው። አያችሁት? ውስጧ ከጀግና ጋር ያደገች ሴት ነበረች።
ከዚያ ፈረሱ ላይ ሄዶ ቁብ አለ። ከአባቱ አባቱን አላወቀውም፣ እናቲቱም አላወቀችው። ከዚያ የማነ ልጅ አለው። አባቴ ሙቷል አለው ሕፃኑ። ከዚያ እናቴ የት ናት አለው። ይቺ ናት አለው። አመጣት። ኋላ የማን ምሽት ነሽ አላት። አይ ባሌ በጦርነት ሄዶ ሙቷል አለችው። ማን ነበር የሚባል ስሙ አላት። ቀድሞ አሮስ ይባላል። ከተጠመቀ በኋላ ግን ኖህ ይባል ነበር። እኔ ደግሞ ከተጠመቅኩ በኋላ ታቦት የሚል ስም ነበረኝ። የሕፃኑ ስም መርቆሪዎስ ይባላል። የመጀመሪያ ስሙ ፒሉፓዴር ገብረ እግዚአብሔር ገብረ ኢየሱስ ክርስቶስ ማለት ነው አለችው። እንዴ አንቺማ የኔ ባለቤት አይደለሽ አለና አንገት ለአንገት ተቃቅፈው ተሳሳሙ፣ እግዚአብሔርን አመሰገኑ ይላል። እስኪ አመስግኑት አንድ ጊዜ። የቀደመውን መንገድ ሴትየዋ ጠየቀች። አግቢ አሏት። ንጉሱ ላግባሽ አላት። ወርቅ ልስጥሽ አላት። ምንድን ነው ያለ? እምቢ አለች። ባሌ በጦርነት ሙቶ የወደቀበትን ሳላውቅ እንዴት አገባለሁ? ዛሬ እናንተ ታደርጉታላችሁ? ታደርጉታላችሁ? ያሳፍራል። ወንዶቹም አታደርጉትም፣ ሴቶቹም አታደርጉትም። የቀደመው መንገድ እኔና እናንተ ግን ጠፍቶብናል። ከዚያን በኋላ ግልጣፈሮስ የአንደኛው ስም፣ የሁለተኛው ስም መርያና ተብለው ተሰየሙ። ከዚያም በኋላ መርቆሪዎስን እያገለገሉ ለብዙ ዘመናት አብረውት ነው የኖሩ ወገኖቻችን። አባቶቻችን ይሄ ሰማዕት ሳይወለድ አባቱን ከሞት አድኖታል። አድኖታል አላዳነውም? ከዚህ አብራክ የሚከፈል ቅዱስ ዘር አለና እንዳሰብሩት። አያችሁት? ገና ሳይወለድ አባቱን ከጥፋት ያዳነ ልጅ ይሄ ነው። እኔና እናንተ ግን ተወልደን እናትና አባቶቻችን የምንበላ እፍኝት ታውቃላችሁ? ሳይወለድ አባቱን ከሞት ያዳነ ይሄ ሰማዕት ነው። ይህንን ሰማዕት ነው እኔ ተወልጄ አባቴን ምን አደረግኩለት? ለእናቴ ምን ሰራሁላት? እግዚአብሔርን እንዴት አመሰገንኩት? እንዴት አገለገልኩት? ያስፈልጋል ወገኖቻችን። እስቲ የቀደሙትን አባቶቻችን መንገድ እስኪ የአብርሃም መንገድ ምንድን ነው? ምንድን ነው የአብርሃም መንገድ? መመጽወት ነው፣ ማብላት ነው፣ ማጠጣት ነው፣ ሰው መውደድ ነው። የእናታችን የሳራ መንገድ ምንድን ነው? እንግዳ መቀበል ነው። እንጀራ ጋግሮ ሰው ማስተናገድ ነው። ይሄ ነው የአባቶቻችን መንገድ ወገኖች። እውነተኛው መንገድ ማለት ይሄ ነው። ይህንን ጠይቁ፣ በእውነተኛው መንገድ ተመላለሱ። እስራኤላውያን ግን ተመላለሱ ብንላቸው በእውነተኛዋ መንገድ አንሄድም አሉ። ከኔ ጋር ናችሁ? እስኪ እውነተኛው መንገድ እንድናገኘው እግዚአብሔር አምላካችን ይፍቀድልን ወገኖች። እኛ ግን አይናችን አልጨለመም፣ አልጠፋም። ሰው መጥላት እውነተኛ መንገድ ነው እንዴ? ሰው የሚጠላ ማን ነው? እስኪ ንገሩኝ። ማን ነው? ሰይጣንም አትሉ። ነገሩ እኛን የግብር ልጅ ሊያደርግን ፈልጓል ይመስለኛል። እውነተኛ መንገድ ማለት ከሰማይቱ ጋር ለመገናኘት እንደነዚህ ሰዎች ስራ መስራት ነው። ከወዲያ ሁለት መነኮሳት አሉ። ቅድም አባቶቻችን ጸለዩ ባስልዮስ ወጎርጎርዮስ ኀበ ስእሉ ለቅዱስ መርቆሬዎስ ደነነ ስዕል ከመ ሆ ዘይብል ቀተልኮኑ ለኡልያኖስ እቡይ። እዚያ ታች ያለው ሰው ይታያቸዋል። ይሄ የዛሬው ትውልድ ይሄ ነው። እያያችሁት ነው። ምን እየሰራ ነው? ስዕሉ ተጋርዶባችኋል ይመስለኛል። ይታያችኋል አይታያችሁም? ከዚህ ካታች እንዲህ ብሎ የተኛ ስዕል አለ፣ እንድታዩት ኋላ ይህን ሳታዩ እንዳትሄዱ። ይሄ ጸረ ቤተ ክርስቲያን የቤተ ክርስቲያን ጠላት ነበር። ይሄ ባስልዮስና ጎርጎርዮስ ቤተ ክርስቲያን ሲያሳንጹ እሱ እየመጣ ያፈርሰዋል። ኋላ ከዕለታት አንድ ቀን እንዴ እኛ የምንሰራውን አንተ አልፈቀድከውም ማለት ነው አሉት። ኋላ ወደ እግዚአብሔር አመለከቱ። እግዚአብሔር መልአኩ ቅዱስ ሚካኤል ላከውና በቅዱስ መርቆሪዎስ ስም ቤተ ክርስቲያን እነጹ አላቸው። አነጹ። ሲያንጹ አሁንም ሊያፈርስ መጥረቢያ ይዞ መጣ። አያችሁት? ሲመጣ የዛን ጊዜ ሰማይቱ አሉት፣ እንዴ ለምን ዝም ትላለህ? እኛ በአንተ ስም ቤተክርስቲያን ሰርተናል፣ ጽላትክን አስቀርጸናልና ይሄም መናጢ እንዴት ነው የምታደርገን አሉና ደው ሌሊት ሲጸልዩ በተለይ ባስልዮስ የሚባለው መጀመሪያ ሄዶ ተንበርክኮ ከስዕሉ ስር ሲጸልይ መርቆሪዎስ በፈረሱ መጣና በጦር ከዚህ ላይ ወቅት መጥረቢያ ይዞ እንዲያረገ አምደ ወርቁን እየቆረጠ እያለ በጦር ወቅቶ ከዚህ ላይ ገደለው። አያችሁት? ለዚህ ነው ደነነ ስል ከመሆስ ቀተልኮኑ ለኡልያኖስ እቡይ፣ ይህንን ክፉ ገደልከውን ሲሉት የመርቆሪዎስ ስል አንገቱን ዘንበል አደረገ ይላል። እልል ብላችሁ እግዚአብሔርን አመስግኑ። ይሄ ነው ደነነ ስል ከመሆዘ ይብል፣ እሺ እንደሚል ሰው አንገቱን እንዲህ አደረገ። ከዚያን በኋላ የወጋበት ጦሩን ወደ ባስልዮስ ወደ ሊቀ ጳጳሱ እንዲያደረገና የርኩስ ደም ነክቷልና ባርክልኛል፣ ባርክልኛል። ይሄ ነው። እኔና እናንተ ዛሬ እምንበለውን አናውቀው፣ እምንጠጣውን አናውቀው፣ እምንለብሰውን አናውቀው። አካሄዳችን ሁሉ የተበላሸ። እስኪ እዩት። እስኪ አሁን ቤተ ክርስቲያኒቱ ገባ ሆናለች አልሆነችም? አልሆነችም፣ ሆናለች። ሸቀጥ የመርቆሪዎስ ዳቦ ተብሎ ይሸጣል? ይሸጣል? አይሸጥም። ነውር፣ በጣም ነውር ተብሎ የማያውቅም ተደርጎ የማያውቅም። በመርቆሪዎስ ስም ይዘከራል፣ ይሰጣል። ይሸጣል? አይሸጥም። በስማችሁ ቀዝቃዛ ጽዋ ውሃ ጠረኝ ጭብጥ ጥሬ እንዲቻ አድርጎ የሰጠ ይማራል የተባለ እስከ አስርቱ ትውልድ እየሬ ይሃጉለ እስከ 10 ትውልድ ድረስ ቃል ኪዳን ገብቼ ምሬልሃለሁ ነው የተባለ ሰማዕቱ። እና በዛሬው ቀን ባጭሩ ዳኪዎስ የሚባል አንድ ርጉም ንጉስ ነበረ እና ሰማዕቱን ለአርበኝነት ፈለገውና ወሰደው። ከዚያም በኋላ ለጣዖት ስገድ፣ ማተብክን በጥስ፣ ሃይማኖትን ካድ፣ በጣም ያስቸግሩታል። እንዴት ማተብ በጥሳለሁ? ሃይማኖቴን እንዴት እክዳለሁ? አይሆንም አለ። የወርቅ ምስል ሰሩና ለዚህ ለወርቁ ስገድ አሉት። ይሄ በእጅ የተሰራ አይደል፣ እንዴት ያድናል? አያድንም፣ አያድንም። እንግዲህ በዚህ ምክንያት ነው በዛሬው ቀን ሰማዕቱ ቅዱስ መርቆሪዎስ በጣም በትንሽ ዕድሜ ነው፣ በ25 ዓመት አካባቢ ነው ሲዋጋ ሲጋደል ለማተቡ ለሃይማኖቱ እውነተኛውን የኢየሱስ ክርስቶስን መስቀሉን ቀራንዮን ለእኔ ብሎ የተሰቀለልኝ አምላክ እያለ ለተራ ንጉሥ እንዴት እሞታለሁ አለ። እስኪ ዛሬ ሰው የሚሞተው ለማን ብሎ ነው? እስኪ ንገሩኝ። ለማን ነው የሚሞተው? ለተሰቀለው ለቀራንዮ፣ ለአደባባዩ፣ ለመስቀሉ ነው ወይስ ለራሱ ነው? እስኪ ንገሩኝ። እግዚአብሔር ከእንዲህ ያለ ነገር እግዚአብሔር አምላካችን ይሰውረን ሁላችንም። ሰው ሊሞት ከቻለ ማተብክን በጥስ፣ ሃይማኖትን ካድ፣ ለጣዖት ስገድ ሲባል ነው። እኔና እናንተ እኮ ማተባችን እኮ ራሳችን በጥሰነዋል አይደል? አልበጠስነው? ዩኒቨርሲቲ ላይ ተበጠሰ፣ ነጠላ ቀረ፣ ከቢሮ ላይ መስቀል እንዳትሳለሙ ተባላችሁ። ማተብ ያሰረ እንደ ነውር ወርቅና ብር ታስሮ፣ ወርቅ ማተብ ነው? ማተብ ነው? ወርቅ ማተብ አይደለም። ብር ማተብ ነው? ብር ማተብ አይደለም። ውሸት። ማተብ ይህች ናት፣ ጥቁሪቱ ክር ናት ማተብ የምትባለው ይህች ናት። ያያችኋት ነው። ማተብ ይሄ ነው። ወርቅ የምታጠልቀዋ ሴትማ የታወቀች እኮ ናት። ምንም ቆሻሻ ያላረፈባት ፀጉሯን በተፈጥሯ አሳድጋ መልኳን ውበቷን በራሷ በቅቤ አስውባ ቀጥታ ቀሚሷን ለብሳ የምትሄደው ሴት ወርቅ ታዞላታል፣ ሀብል ታዞላታል። እጣቷ በወርቅ እንዲንቆጠቆጥ ታዟል፣ በመጽሐፍ ተጽፏል። ሌላ ቆሻሻ ተቀብታ ከዚያ ላይ ወርቅ ይደረጋል እንዴ? አታፍሩም እንዴ እህቶቻችን? አታፍሩም? ወንድሞቻችን አታፍሩም? እንደው ቅድም እሳቸው ጋር ስናወራ ነበር። እልል እንኳን የሚል ድሮ ሴት ነበር አይደል? አሁን ወንዶቹ ቅድም ቢጨንቃቸው ሆ ማለቱ ጠፋባቸውና እልልልልልል ይላሉ። አያችሁት? ወንዶቹ እስቲ የት አላችሁ? አለቃችሁ፣ አለቁ። ጀግኖች የት አሉ? የሉማ። ይኸው እናንተ ብቻ ሴቶቹ ብቻ ቀራችሁ። አታዝኑም? ለሃይማኖት ነው። የአባቶቻችሁን እውነተኛዋን መንገድ ጠይቁ። ያችን መንገድ ምን በሉ እወቁ፣ በዚያች ተመላለሱ፣ ክብር ታገኛላችሁ ነው። እና አባቶቻችን የሰማዕት ባጭሩ በዛሬው ቀን ይህንን ካህድ ሲባል እኔ አልክድም አለ፣ በጭራሽ አለ። እስር ቤት ያስሩታል፣ የኋሊት ያስሩታል። ከዚያም በኋላ በዛሬው ቀን ዳኪዎስ የሚባለው ቅድም ተፈጸመ ስሙ ፈጸመ ስምዐ ደግሞ በዚያንኛው ፈጸመ ስምዐ ቅዱስ መርቆሪዎስ በመዋዕሊሁ ለዳኪዎስ ንጉሥ ወተፈሥሑ ባስልዮስ ወጎርጎርዮስ። በዛሬው ቀን ዳኪዎስ አዞ በብረት አልጋ ላይ ተኝቶ በስር እሳት እየተነደደ እንዲበላው ሲባል አንጸፍጸፈ ደም ከመ ማይ፣ እንደ ውሃ ከአካሉ ላይ ደምና ውሃ እየተቀላቀለ እሳቱ አልበላው አለ ይላል። እሳቱ አልበላው አለ። ከዚያን በኋላ ይሄ ምን አይነት ምታት ነው አለና አንገቱ በዛሬው ቀን ኅዳር 25 ቀን በሰይፍ እንዲቀላ ተደረገ። በሰይፍ ሲቆረጥ ፀሐይ ጨልማለች፣ ጨረቃ ደም ሆናለች፣ ከዋክብት ረግፈዋል። ከአንገቱ ደምና ውሃ ወጥቷል። ሶስት አክሊል ከሰማይ ወርዶለታል። እልል ብላችሁ እግዚአብሔርን አመስግኑለት። ለዚህ ነው ፈጸመ ስምዐ ወመጽኡ ሠለስቱ አክሊላት አሐዱ በእንተ ድንግልናከ፣ አንዱ ስለ ድንግልናህ፣ ወአሐዱ በእንተ ክዕወተ ደምከ፣ ሁለተኛው ደምህን ስላፈሰስክ፣ ወአሐዱ በእንተ ዐቂበ ሃይማኖትከ፣ ሶስተኛው ሃይማኖቴን አልክድም ማተቤን አልበጥስም ብለህ ሕይወትህን ለእግዚአብሔር ስለሰጠህ በእውነተኛው መንገድ ላይ ቁመህ በእውነተኛው ስትመላለስ ስለተገኘህ ሶስት አክሊል ይኸው ከዛሬ ቀን ጀምሮ ሰጥቼሃለሁ ተባለ። ይሄ ነው። እኔና እናንተ ወገኖቻችን እንደዚህ ያሉትን በዓላቶች ስናከብር ከስዕሉ ላይ የተሳሉትን ስዕል ስታያቸው ስራ የሰሩ ናቸው። እኔና እናንተ ነጭ ለብሰን መመላለስ፣ ወዲያና ወዲህ ማለት፣ በስም ክርስቲያን መሆን አጉል ባህል። በተለይ እኔ አሁን የምፈራው ጎንደርን እንዳናጠፋው እፈራለሁ። ይህችን ቤተክርስቲያን ማን ነው የሰራው? እስኪ ንገሩኝ። ስንት ሰው ነው የሰራው? እስኪ ንገሩኝ። ስንት ሰው ነው? አታውቋትም? አንዲት ሴት እኮ ናት የሰራችው። አንዲት ሴት። እስኪ ራእይዋን፣ አሳቧን፣ ምኞቷን፣ እቅዷን እስኪ አስቡት። እስኪ ምንም ሰው በሌለበት ሰዓት ይህንን ያህል ስፋት። እስቲ ከላይ ጉልላቱን ቀና ብላችሁ እዩት። ስንት መስቀል ነው ያለ? ስንት መስቀል ነው ያለ? አንድ መስቀል። ዛሬ ከሮማ የመጣ ኮተት ካቴድራል እንለዋለን፣ እማንለው የለ። ሶስት ጉልላት ያለው ቤተክርስቲያን የት ሀገር የተሰራ ነው? ይሄ አለ። በጣም ነውር እኮ። አንዳንድ ጊዜ እኮ ከሃይማኖቱ መውጣታችን፣ ከሕጉ ማፈንገጣችን፣ ስርዓቱን ማጥፋታችን በጣም በእውነተኛው መንገድ እየሄድን አይደለም ወገኖቻችን። እና በእውነተኛው መንገድ እንድንመላለስ እግዚአብሔር አምላካችን ይፍቀድልን። እንደው ከዚህ ያላችሁት ግን ሁላችሁም እውነት ክርስቲያኖች ናችሁ? እንደው ከኔ ጀምሮ ናችሁ? ከሆናችሁ እግዚአብሔር በዚሁ ያጽናችሁ። እውነት ለመናገር ያልሆናችሁትም ደግሞ ወደ እውነተኛው ክርስቲያን ወደሚለው እንድትመጡ እግዚአብሔር ይፍቀድላችሁ። አሁን ጠፍቷል ወገኖቻችን። መሰል ሰባኪ ከተኩላዎች ተጠበቁ አይደል የተባለ እንዴ? እና ይህንን ሰማዕት ስናከብረው በጣም በቀላል አይደለም። ይሄ ሰማዕት ካለበት አንበጣ ወደ ጎበያ ኩብኩባ የሚባል ሁሉ ለተለያዩ ነገሮች ሁሉ መድኃኒት ተብሎ የተሰጠ ትልቅ ሰማዕት ነው። እስከ 10 ትውልድ ድረስ እንዲያስምር ቃል ኪዳን ከእግዚአብሔር የተቀበለ ሰማዕት ነውና እንግዲህ በዛሬው ቀን ይህንን እያከበርነ እሱ ያረፈበት ቀን መሆኑን ሁላችን እያስታወስነ በስሙ ትንሽ ነው፣ ብዙ አይደለም። እግዚአብሔር ብዙ ነገር ይፈልጋል? አይፈልግም። እኔና እናንተ ግን ብዙ ነገር ነው የምንፈልገው። የምንበላው ሳናጣ ሌላ ለማጠራቀም፣ የምንቀመጥበት ሳናጣ ሌላ ፎቅ ለመስራት፣ እንደዚህ ነው የምንደክም እኛ። እስኪ ያችን ጉልላት እዩዋት። እስኪ ዘወር ብላችሁ ሁላችሁም ያቺ ጉልላት እስኪ እዩዋት። ምንድን ናት ያቺ? ታሪኳን ታውቁታላችሁ? ጎንደሬ ናችሁ አይደል እናንተ? እስቲ እኒያን ጉልላቶች የሚነግረኝ ሰው ካለ አንድ እጃችሁን አውጥታችሁ እስኪ ንገሩኝ። አንድ ሰው ምንድን ናቸው ስራቸው? ታሪካቸው ምንድን ነው? ታውቁታላችሁ? ከዚህ ያለ ሰው ይህን ማወቅ አለበት። ንገሩኝ በሞቴ። እንግዳዎች ናችሁ ሁላችሁ። እኒህን ትርጉም መናገር አለባችሁ፣ እናንተ ማወቅ አለባችሁ። በእውነት ይህ እኮ ነው ልንገራችሁ። አታውቋቸውም? እኔ ልንገራችሁ፣ እናንተ ከተዋችሁት እኔ ስለማውቀው መናገር አለብኝ። እነዚህ ልንገራችሁ፣ ሰዎች ጥበበኞቹ ነው የሰሩት። በደንብ አድርገው ተጨንቀው ወጥተው ወርደው ነው የሰሩት። በታሪክ ነው የተሰራ፣ ዝም ብሎ የተሰራ። እኒህ ከላይ ምንድን ነው ቅርጻቸው? አያችሁት? ይህን ሲሰሩ እኛ ግዙራን ነን፣ የአብርሃም የይስሐቅ የያዕቆብ ዘሮች ነን፣ የተገዘርን ነን ሲሉ የወንድ ብልት ምልክት አድርገው ከላይ ሸለፈቱን እንትን ብለው ነው የሰሩት። አያችሁት? ያያችሁት ነው አላያችሁትም? አሁን ገብቷችኋል አልገባችሁም? ሲሰራ በዚያ ታሪክ ነው የተሰራ። ባለሙያው ሲሰራው የአብርሃም የይስሐቅ የያዕቆብ ዘሮች ነን፣ ግዙራን ነን ሲሉ ነው ይህን የሰሩት። እንዲህ አድርገው የሰሩትን እኔና እናንተ ከዚህ የተሻለ መስራት ስላቃተን ይህንኑ መልሰን እየቆፈቆፍን ይህንኑ ነው የምናድሰው። አያችሁት? ለምንድን ነው አባቶቻችን ይህንን ከሰሩት እኛ ይህንን አይተን ከዚህ የተሻለ ለምንድን ነው መስራት ያቃተን? ህብረቱ የለንም፣ ሃይማኖቱ የለንም፣ ምግባሩ የለንም፣ ለመስራት ፍላጎት የለንም። እየሰረቅን መብላት መስረቅ የአባቶች መንገድ ነው? መስረቅ የአብርሃም መንገድ ነው? መዘሞት የሳራ መንገድ ነው? አይደለም ወገኖች፣ አይደለም። እውነተኛው መንገድ ጠፍቶብናልና ወደ እውነተኛው መንገድ እንድንመለስ እግዚአብሔር አምላካችን ይፍቀድልን። እውነተኛው መንገድ ቤተክርስቲያን መሳም፣ ማስቀደስ፣ መጸለይ፣ እግዚአብሔርን መለመን፣ እንደ ሰማዕቱ ለእውነት መጋደል፣ ለሐሰት ሳይሆን ለእውነት መሞት፣ ለእውነት እና ሀገሩን ከጥፋት ሰውን ከመቅሰፍት እግዚአብሔር አምላካችን ይሰውርልን። ወንድሞቻችን፣ እናቶቻችን፣ እስኪ ልጆቻችሁ ወዴት ሄዱ? አትወልዱም? የት ጣላችኋቸው ልጆቻችሁን? የት ጣላችኋቸው? አያችሁት? የወላድ መካን ታውቃላችሁ? የወላድ መካን ድሮ ልንገራችሁ፣ አባቶቻችን ሲመጡ በእውነተኛው መንገድ ክብረ በዓላቸው ከሆነ በዛሬ ቀን ከዚህ አካባቢ ያሉ ልጆች ትምህርት ቤት አይሄዱም። ይሄዳሉ? መምህራቸው አስፈቅደው እኛ ዛሬ ክብረ በዓላችን ነውና አክስቶቻችን አጎቶቻችን የሚመጡበት ቀን ነውና ዛሬ ይፈቀድልን መርቆሪዎስን ልናከብር ነው ይባል ነበር። እናንተ እንጀራ አልጋገራችሁ፣ ድግስ አልደገሳችሁ፣ ጠጅ አልጠመቃችሁ፣ ስንት ጠጅ እንዳልፈሰሰበት ባዷችን ዝም ብላችሁ እንዲና እንዲህ መንተል መንተል። እግዚአብሔር ሁላችንም ይቅር ይበለን ወገኖቻችን። እግዚአብሔር ዓለም የሚድን ደግሞ በመስዋዕት ነው፣ በመስዋዕት ነው። ሴት ልጅ ፈጭታ ሊጥ አብኩታ እንጀራ ጋግራ ስትሰጥ ነው። ይሄ ሁሉ ሊጠፋ ነው፣ ሊጠፋ ነው ወገኖቻችን። እና ስለዚህ ወደ እውነተኛው መንገድ እንድንመጣ እግዚአብሔር አምላካችን ይፍቀድልን። በእውነተኛው መንገድ ተመላለሱ፣ እውነተኛውን መንገድ ጠብቁ፣ የቀደመችውን መንገድ ፈልጉ ነው የተባለ። እውነተኛውን መንገድ ሰዎች አስጠፍተውብናል፣ አስጠፍተውብናል። በተለይ ከታች ያላችሁ ትውልዶች ራሳችሁን ልታውቁት ያስፈልጋል። ቄስ ሳትሆኑ ቄስ መሆን ትፈልጋላችሁ። አማኒ ሳትሆኑ ፍጹማን መሆን ትፈልጋላችሁ። ካህን ሳትሆኑ ካህን መሆን ትፈልጋላችሁ። መነኩሴ ሳትሆኑ ከመነኩሴው በላይ እኛ እናውቃለን ትላላችሁ። ይሄ ነው እንዴ ሃይማኖቱ? እስቲ ጎንደር ላይ ምህላውን እስኪ እዩት። እስቲ አያያችሁት ነው አይደል? በወራንታ ዕጣን ይዞ ጸጉሩን አንጨብርሮ ከሴት ጋር አድሮ ሜዳ ከተማ ሲሰክር የዋለ ወጣት ዕጣን ከምንድን ነው ይማጠኝ ከጽና ላይ የሚከት በፌርሜሎ ፍም ተደርጎ አገር በዕጣን የሚታጠን እንደዚህ ያለ ሀገር አለ እንዴ? ይሄ ነው እንዴ ጎንደር የሚባለው? በጣም ነውር ነው። 2 ዓመት ምህላ አድርጋችኋል። ምን አወረዳችሁ? ምንድን ነው ያመጣችሁ ለውጥ? እስቲ ተናገሩ። ጥፋት ጥፋት ነው። መነኩሴው እንዳያጥን ቄሱ እንዳያጥን እናንተ እንቅ አድርጋችሁ ያዛችሁት። ጥምቀት ለምሳሌ ጥምቀት ነገ ልታከብሩት ነው አይደል? ከዚህ ከሰረገላው ላይ የሆኑ የተሰሩ የተንጠለጠሉ ምንድኖች ናቸው ያሉት? ከዚያ ጽና ተደረገ፣ ፍም ተደረገበት። ከዚያ ዕጣን ወጣቱ እያደረገ በምን ይልየም የመጣ ኮተት ከዚያ ወዲያ ቄሱ ጽና ይዝ፣ ቄሱ ጽና ይዝ፣ እነ ቄሴና እነ መምሬ ካባቸው ለሰው ጽናቸው እንዲና እንዲህ እያደረጉ ሰፈር ጽና ካላዘ መነኩሴው ምን ስራ አለው? ሚካኤል ባረካ። ተው፣ መንካት የሌለባችሁን አትንኩት፣ ማድረግ የሌለባችሁን አታድርጉት። የአባቶቻችሁን መንገድ ጠይቁ አይደል የተባለ? የአባቶቻችን መንገድማ ቄሱ ጽና ይዞ እንዲያጥን፣ መነኩሴው ደግሞ መስቀል ይዞ ጳጳሱ ዕጣኑን እንዲባርክ፣ ከዚያም በኋላ ባርኮ ሊቀ ጳጳሱ ይባርኩና ዕጣኖቹ እንኳን ሰባት ናቸው። ሰባቱን ዕጣኖች ለመነኩሴው ይሰጡታል።
ወይም ለካህኑ ይሰጡታል። ካህኑ እዚህ ያስገባና ስብሐት ወክብር ለስሉስ ቅዱስ። ይሄ እኮ ነው። ይሄ ስብሐት ወክብር የሚለው የመላእክት ምስጋና ነው፣ የሰዎች አይደለም። የመላእክት ከላይ ከጽርሐ አርያም የሚመሰገነው ነው። ካህኑም ከቤተ መቅደሱ ገብቶ የመጀመሪያው መስዋዕት አይደለም የሚያቀርበው፣ ስብሐት ወክብር ለስሉስ ቅዱስ እያለ ነው የሚያቀርበው። የመላእክት ምስጋና ነው። አባቶቻችን ስቡሕ ወውዱስ የመላእክት ምስጋና ነው፣ የሰው ምስጋና አይደለም። የመላእክት ምስጋና ለሰዎች በክህነት የተሰጠ በአእምሮ ጠባይ ስለምንመሳሰል ስሙን ለመቀደስ ክብሩን ለመውረስ ሁለታችን ስለተፈጠርን የመላእክት ምስጋና እኛ እናመሰግነዋለን። ስቡሕ ወውዱስ ዘሳረረ ኩሉ ዓለም በአሐቲ ቃል፣ በአንድ ቃል ይህንን ይሁን አለ። ይቺ ናት፣ ሌላ ቃል እኮ የለም። ይሁን ዓለም ይፈጠር፣ ይቺ ብቻ ናት። ሆነ፣ ተፈጠረ። ኋላም ሲያልፍ ይሄ ነው፣ ሌላ እኮ የለው። ዓለም ይለፍ ሲባል በዚች ቃል ብቻ ነው የሚያልፍ አይደል? ሌላ አለው? የለውም ወገኖቻችን። እና ስለዚህ እኔና እናንተ በአንድ ራስ ሁለት ምላስ ሆነን ሃይማኖታችን ጠፍቶብን እውነተኛው መንገድ ጠፍቶብን፣ እስኪ መጀመሪያ እናንተ አማኞች ሁኑ፣ እኛ የምናዛችሁን ስሩ። ከዚያ በኋላ ከኛ በኋላ ያለውን አበዊነሰ መልዕልተ ሕግ እሙንቱ፣ ከሕግ በላይ የሆነውን ደግሞ እናንተ ስሩት። እስኪ የተጻፈውን መጀመሪያ እስኪ ሞክሩት። እስኪ ሰው መግደል ኃጢአት ነው አይደል? ነው አይደለም? ነው አይደለም? ተናገሩ እንጂ ምኑን ትፈሩታላችሁ? እዚህ ሰው ይገድላል እንዴ? ሰው መግደል ኃጢአት ነው አይደለም? ኃጢአት ነው። ሰው ማማትስ ኃጢአት ነው። እህል መብላትስ? ተናገሩ። እህል መብላትስ ኃጢአት አይደለም። እናንተ ስትጾሙ ጽጌን ከርማችኋል፣ አልከረማችሁም? ከርማችኋል። ማን ነው ያዘዛችሁ? ተናገሩ። መምህሩ እኔ ነኝ። ማን ነው ያዘዘ? ጽጌን ጾማችኋል አልጾማችሁም? በቀደም ደግሞ ጾመ ነቢያት ገብቷል ብለን እኛ እሑድ ዕለት አውጀናል። ሳምንተኛው ዕለት። አሁን ስንመጣ ስጋ ቤቶች ክፍት ናቸው። እና የቀደመው የአባቶቻችን እውነተኛው መንገድ ይሄ ነው ነው ወይ? አይደለም። የቀደመው መንገድ ጾመ ነቢያትን መጾም፣ ጾመ ገሃድን መጾም፣ ዓርብ ረቡዕን መጾም፣ ጾመ ነነዌን መጾም፣ አብይ ጾምን መጾም፣ ከዚያ ጾመ ሐዋርያትን መጾም፣ ሰባቱ አጽዋማትን መጾም ነው። ከዚያ ውጭ ኮተት ነው፣ ኮተት ነው። የያዛችሁትን ማጥፋት ነው። ውሸታሞች ናችሁ እናንተ። ያልተባላችሁትን እናደርጋለን ትሉና የተባላችሁትን መተው ማለት አሞራ ሊበሉ ስሙን ዝግራ ይሉ አይደለም የሚባለው። ይሄ ሌላ ሃይማኖት ነው፣ አትቀበሉት። ልንገራችሁ፣ እውነተኛው ሃይማኖት ንስሐ የምትገቡበት ይኸው ጾመ ያ እንትና የስደቷ ጊዜ ነበር። ንስሐ ሳትገቡ እያጭበረበራችሁ አለፋችሁት። አሁን ደግሞ ስጋ እየበላችሁ ነው። እና የአባቶቻችን መንገድ የሚያዘናጉ ሰዎች እንዳያዘናጓችሁ፣ የዋሆች አትሁኑ። እኛ መምህራኖች ነን። ጎንደር ላይ ሆናችሁ መምህር ይቸግራችኋል እንዴ? እንዴ እዚህ የቅኔው ያቋቋሙ የድጓው የዝማሬው እዚህ እኮ ነው ያለ። እዚህ የቅዳሴው ይኸው እዚህ ሁሉን የያዘች ቤተክርስቲያን ናት ይቺ። ይሄ ሁሉ እያለ እኔና እናንተ የቀደመው መንገድ ጠፍቶብን፣ ባሏ ጠፍቶ ጫካ ተቀምጦ እሷ እዚህ በጾም መከራ ታያለች ሴትየዋ። ባልሽ የት ሄደ ብትባል ግን ጫካ ነው ያለ። ምን ሊሰራ? ምንም ምን ሊሰራ? ተው ወገኖቻችን፣ የቀደመው መንገድ ጠፍቶብናል። ወደ ቀደመው ቀልባችን እግዚአብሔር አምላካችን ሁላችንም ይመልሰን። እውነተኛውን ስናገኘው ይሄ ነው የሚሆነው ወገኖቻችን። ሰው ልንገራችሁ፣ ትንሽ ነው እድሜው፣ በጣም ብዙ እድሜ የለውም። ትንሽ ነው፣ ትንሽ 70ና 80 እግዚአብሔር ያደላቸው ናቸው። አሁን በጣም ትንሽ ነው። በ50 እንኳን ቤት መሙላት ያቃታችሁ ሰዎች ናቸው ያላችሁ። እና ስለዚህ የተከበራችሁና የተወደዳችሁ ወገኖቻችን ከእውነተኛው ሕግ ሳንወጣ በመጽሐፍ የተጻፈውን እየፈጸምን፣ እንዴ ይሄ እኮ በየዋህነት ለምንድን ነው የምትነዱና? እልል በሉ ስትባሉ እልል፣ እሪ በሉ ስትባሉ እሪ። እናንተ ወጣት የሆናችሁት የራሳችሁ የሆነ ስራ አላችሁ። ልንገራችሁ፣ ድሮ ታቦተ ጽዮን በምን ነበር ስትሄድ ነበረ? በጊደር ተጭናለች የሚባል ሰምታችሁ አታውቁም? ታውቃላችሁ። አልተሳበችም፣ ተስባለች። ተጭና እየተጎተተች እጎላትም ይጎል ይሆን ከመ ኪያኪ አፍቀራ እየታ ላሞቹ እንኳን እሷ የእሷ ፍቅር ይዟቸው እየሳቡ ነበር የወሰዷት። ማንንም ሲዘርፍ ሲቀማ ደም ሲያፈስ የሚውል ሲሰክር የሚውል የጥምቀት ዕለት ምንጣፍ አንጥፎ ገነት ሊገባ ይደረጋል? አይደለም ወገኖቼ።
እባርኮ ለእግዚአብሔር በኩሉ ጊዜ ወዘልፈ ስብሐቲሁ ውስተ አፉየ። ሁልጊዜ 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 እግዚአብሔርን አመሰግነዋለሁ። ወዘልፈ ስብሐቲሁ ውስተ አፉየ፣ ሁልጊዜ በአንደበቴ ምስጋናው አለ። ስለዚህ ከጾም አትናወጹ፣ ከቀደመው መንገድ አትውጡ፣ የቀደመውን ሕግ አትናቁ። አባቶች የሚነግሯችሁን አዳምጡ። አባቶች ይቅርታ አድርጉልኝ። በእውነት ለመናገር እኔ በጣም ውዝግብግብ ያለ ነገር ሃይማኖታችሁን እንኳን እስካሁን ድረስ አሁን ጾመ ነቢያት የሚገባበትን አታውቁም። ገሃድን የማታውቁ ሰዎች እንዴት ትኖራላችሁ? ገሃድን እንኳን አሁን በቀደም እንዴት እሑድ ቀን እንዴት ደግሞ ጾመ ነቢያት እኔ ገብቶ ሰምቼ አላውቅም የሚል ሰው ነበር ደውሎ ለኛ። ደግሞ እሑድ ቀን እንዴት ጾም ይገባል ይል ነበር። እና መቼ ይግባ ጾሙ? አያችሁት? ጎንደር ላይ ተወልዳችሁ ጎንደር ላይ ኖራችሁ እንዴት እሑድ ቀን ደግሞ ጾም ይገባል እንዴት ትላላችሁ እናንተ? ማን ይሙት ወርደናል ወገኖቻችን። እና ከእንዲህ ያለ ነገር እግዚአብሔር አምላካችን ሁላችንም ይጠብቀን ወገኖቻችን። እኔና እናንተ አዳምና ሔዋን ነን፣ ሌላ ምንም የለምና ስለዚህ የአዳምና የሔዋን የአባቶቻችን የነ አብርሃምን የነ ይስሐቅን የነ ያዕቆብን የነ ሳራን የነ ራሄልን የነ ርብቃን ስራ እንድንሰራ እግዚአብሔር አምላካችን ይፍቀድልን። ሰላም እግዚአብሔር ከሁላችን ጋር ይሁን። የቀድሞቹ የአባቶቻችን መንገድ ጠይቁ። ትንቢተ ኤርምያስ ምዕራፍ 6 ከቁጥር 16 ይቆያል።